ሰላም ጤና ይስጥልኝ የቻናል ተከታዮች እንዴት ናቸው? ደህና ናቸው ወይ? እንግዲህ like፣ subscribe፣ comment በማድረግ ቤተሰብ ሆኖ አበረታቱኝ። አመሰግናለሁ። ዛሬ እንግዲህ ኖላዊ ድራማ ይዤላችሁ መጥቻለሁ። በባለፈው ክፍል እንግዲህ እርግብ እንግዲህ ለተምቹ ደውላለን ነበርና ተምቹ እርግብን በጣም ነበረ ስደውልለት የተደሰተው። ምክንያቱም እንግዲህ ተምቹ እርግብን ለስለላ ነበር የተላከው። እንደ አጋጣሚ ያው እንግዲህ ፍቅር ከእርግብ ይዞን ነበር እና እርግብ ስትጠፋበት በጣም ጨንቆን ነበር። እሷም እንግዲህ ስልኳን ከከፈተ በኋላ ቀጥታ ነው ለተምቹ የደወለችው። ሌላዋ እንግዲህ እርግብ እንግዲህ ሜላት ሙታለች አለች የሚለውን እንግዲህ ጓደኛዋ ልካን ነበረ። ጓደኛዋ ደግሞ እንግዲህ ወይዘሮ ሜላት እንዳልሞተች ስትነግራት እርግብም እንግዲህ ወይኔ ሴትየዋ አልሞተችም ማለት ብላ በጣም ተደሰተች። እንዲሁም ደግሞ ወይዘሮ ባዩሽን እንግዲህ እየተከታተለቻት ነበረ። ወይዘሮ ባዩሽ ወደነ ሜላት ቤት ስትገባ ስላየቻት እንግዲህ እርግብ ተናዳለች። እኔን ወንጀለኛ አድርጋ እሷ ግን እዛ ቤት ተመልሳ ገብታለች ብላ በጣም ነበረ የተናደደችው። ይህ እርግብ ስትደውልለት እንግዲህ ተምቹ እንግዲህ በደስታ አጎቱም እንግዲህ አንሳው እንጂ ሲለው ሲያነሳ hello ሲላት እንግዲህ እሺ hello ዘሪሁን እንዴት ነህ ስትለው እንግዲህ ተምቹም እኔ እንጃ ይላታል። አላቅም ሲላት ስማማ እሱን ተገናኝተን እናወራበታለን ትለዋለች። ተምቹም እንግዲህ በደስታ እኔ ልታገኘኝ ነው ሲላት እንግዲህ እርግብም አዎ ነገ የምንገናኝበትን ቦታ ደውዬ እነግርህና አገኝሃለሁ ትለዋለች። ማስጠንቀቂያ ትሰጠውና ለማንም እንዳትናገር ስልኬ ለማንም ላንተ ብቻ ነው የደወልኩ፣ ስለዚህ ለማንም ትንፍሽ እንዳትል ብላ እንግዲህ ተምቹን አስቀድማ ታስጠነቅቀዋለች። እንግዲህ ሰላም ሀበጥ አገባ ቁጭ ብላ ስለሆነ እንዴት ነሽ ሰላምዬ ስትላት ደህና ነኝ እማዬ፣ ዛሬ ደግሞ ደስ የሚለው ንቅት ብለሻን ስትላት ወይዘሮ ሜላት ደህና ነኝ እኮ ትላታለች። የት ጠፍተሽ ነው የዋልሽው ስትላት እንግዲህ ትምህርት ቤት ሄጄ ነው ትላታለች። የምን ትምህርት ቤት ነው ብላ ትጠይቃታለች። እንግዲህ ሰላምም ልማር ነዋ ስትላት ወይዘሮ ሜላትም እንግዲህ አንቺ ከመቼ ወዲህ ደግሞ ትምህርት ትማሪያለሽ ብላ ትጠይቃታለች። ሰላምም እየቀለድሽ ነው እማዬ ስትላት ሜሉም እንግዲህ አይ እየቀለድኩ አይደለም የምሬ ነው፣ አንቺ እኮ ትምህርት ከተውሽ በጣም ቆይተሻን ትላታለች። ሰላም እንግዲህ ነገሮቹ ስላልገባት እንግዲህ ይህንንም እረስቸዋለሁ እንዳትይኝ ትላታለች። ወይዘሮ ሜላትም እንግዲህ ትምህርት መጀመርሽን ነው ወይ የምረሳው ትላለች። እንግዲህ እማዬ አንዳንድ ቀንማ አንዳንድ ጊዜ ሳስበው ሆን ብለሽ አውቀሽ ነው ሁሉን ለመርሳት እንደዚህ የምታረጊው ትላታለች። ይህን አይባልም ወይዘሮ ሜላት እንግዲህ የተወሰኑ አመታቶች ነው እንጂ የምታስታውሰው ሌላውን አታስታውስም። አቶ መስፍን እንግዲህ በዚህ አጋጣሚ ለሰላም እንግዲህ አንድ ማስጠንቀቂያ ሊሰጣት ይገባል። ወይዘሮ ሜላት እንግዲህ የደላው ሙቅ ያኝካን ብላ እንግዲህ ትረት ትረት ትተርትላታለች። ምን ብዬ ነው ሆን ብዬ የምረሳው ስትላት እንግዲህ ሰላምም እኔ ምን አውቃለሁ እማዬ ትላታለች። ወይዘሮ ሜላትም አሁንስ እኔም በጣም ነው የሰቀቀኝ ሰው ሲመጣም ለመጠየቅ ጥያቄ እየፈራሁ ነው ስትላት እንግዲህ ሰላምም እንግዲህ ለምን ትፈሪያለሽ ብላ ትነግራታለች። ሌላው እንግዲህ አቶ ኖላዊ ናቸው። አቶ ኖላዊ እንግዲህ በአሁኑ ሰዓት በጣም ነው የሚያሳዝኑቱ። ምክንያቱም እንግዲህ ሀና ከቤት ከሄደች እንግዲህ በጣም ቆይታለች። ሀና አባቷን ወጥቶ እስከሚገባ አታምነውም ነበረ። ነገር ግን ወይዘሮ ሜላት እንግዲህ ከታመመችበት ቀን አንስቶ እንግዲህ ሀና ወደ ቤት ሄዳም አታውቅም። ያው አቶ ኖላዊ ሐኪም ቤትም ሳለ ሂዶ እየጠየቃን ነበር። አቶ ኖላዊ እንግዲህ አሁን በጣም ጨንቆታል። የሀናም ደስታ በጣም ያስደስተዋል። እንደገና ደግሞ ሀና ጥላይ ልትሄድ ነው ብሎ ደግሞ ብሎም ይፈራል። ምክንያቱም አቶ ኖላዊ እንግዲህ ልጅ የላቸውም። ልጁ እንግዲህ ሀና ነች። ሀናን መከራ አይቶ ነው እንግዲህ ያሳደጋል። ነገር ግን ሀና ትንሽ አቶ ኖላዊንን ረስተዋለች። ስለዚህ ሀና አንዳንድ ጊዜ እንኳን አቶ ኖላዊን ሄዳ ማየት ወይም ምግብ አብስላ ለት ብትመጣ ወይም ደግሞ እንግዲህ ከተቻለ ወደነ ወይዘሮ ሜላት ቤት ብታመጣው እኛ ደስ ይለናል። ምክንያቱም አቶ ኖላዊ ነው እንግዲህ ለዚህ ደረጃም ያደረሳቱ። ብቻውን ቁጭ ብሎ ሳለ እንግዲህ ሀና ወደ ቤት ስትሄድ እንግዲህ።
አቶ ኖላዊ በደስታ ሀንዬ ሲላት፣ ሀናም እንግዲህ እንባዋ እየተናነቃት አባዬ ትለዋለች። ምን ሆነሽ ነው ሀና ሲላት፣ አይ ምንም አልሆንኩኝ ትለዋለች። አይ አይደለም ሀናዬ፣ እና ያሶች ደግሞ ዛሬም አስቀየሙሽ እንዴ ሲላት፣ ሀናም አይ አላስቀየሙኝም ትለዋለች። እና ታዲያ በዚህ ጨለማ ምን ልትሰሪ መጣሽ ሲላት፣ ሀናም እያለቀሰች እንግዲህ ናፈከኝ አባዬ ትለዋለች። እንግዲህ ሀና በነበረችበት ሰዓት አሲርም እንዲሁም ደግሞ ተምቹም ከቤት አይጠፉም ነበረ ከአቶ ኖላዊ ጋር። አሁን እንግዲህ ተምቹም እንግዲህ ፍቅር ፍቅር እያጫወተ እርግብ እርግብ እያለ እንግዲህ አቶ ኖላዊንም ቢሆን እረስቷቸዋል። ኖላዊም እያለቀሰው ምን ሆነሽብኝ ነው ልጄ ሲላት እንግዲህ ሀናም ጥፋቷን ስላመነኝ አባዬ ሰሞኑን ትችሃለሁኝ ትለዋለች። አይ በፍጹም ልጄ አልተውሽኝም ይላታል። አንተ እኮ አባቴ ብቻ አይደለህም፣ ደም ሰጥተህ ሁለተኛ ህይወት ዘራህልኝ። አንተ እኮ ነህ ከሰው በላይ እንደሆን ያደረከኝ፣ ከሰው በታች እኮ ሆነህ ነው አባዬ ያሳደግከኝ። እኔ አንተን መተው የለብኝም ነበር ትለዋለች። ተይ ሀናዬ ተይ ሲላት እንግዲህ ሁለቱም እያለቀሱ እውነቴን ነው አባ፣ እነሱ ወልደውኛል፣ አንተ ደግሞ አሳድገኸኛል። ወይም ዛሬ ግን ምን ሆነሽብኛል ልጄ ሲላት ትናንትና እኮ ቤት መጥቼ እንዴት እንደሆንኩ እኮ አይቼ ነው ተመልሼ የሄድኩት ትለዋለች። እኔ እኮ ምንም አልሆንኩም ሀንዬ ሲላት እንግዲህ ይኸው አሁን እኮ እንደዚህ ብለህ እኮ ልትተኛ ነበረ። ኖላዊም እንግዲህ እያለቀሰ እንግዲህ አይ እኔ እኮ ትንሽ አርፌ ልበል ብዬ እንጂ አስተካክዬ ነበር የምተኛው ይላታል። ምክንያቱም አቶ ኖላዊ እንግዲህ አሁን ሀና ከቤት ስለሌለኝ በጣም ነው የከፋቸው። ሀና ናት እንግዲህ ምግብም አብስላ የምትሰጣቸው። ሀና እንግዲህ ለአቶ ኖላዊ የቤቱ ድምቀት ነበረች። ነገር ግን ትንሽ እረስተው ስለነበር ለዛ ነው የከፋው። ምክንያቱም ሀና ትከዳኛለች ብሎ በጣም ይፈራል። ሀናም እንግዲህ አባዬ ያላንተ እኮ ህይወት የለኝም ብላ እንግዲህ ስቅስቅ ብላ ታለቅሳለች። ሜላት እንግዲህ የሰላምን እጅ ያዝ አድርጋ ሰላምዬ ስትላት ወይዬ እማዬ የሆነ ጥያቄ ልጠይቅሽ ነበረ፣ ነገር ግን ፈራው ትጮህብኛለሽ ብዬ ብላ ትነግራታለች። ምም እንዴ እማዬ አንቺ እኮ እናቴ ነሽ፣ ለምን አንቺ ላይ እጮህብሻለሁኝ? ወይዘሮ ሜሉም እንግዲህ አንቺ እኮ ከኔ ላይ ለመጮህ አንድ ቃል ነው የሚበቃ ስትላት እንግዲህ ሰላም ወይኔ እማዬ አሁን ገና አሳዘንሽኝ ትላታለች። እንዴት ብላ ስትጠይቃት እንግዲህ እኔ እኮ እማዬ ከአንቺ ላይ ከጮህ በጣም ቆይቻለሁ ትላታለች። ተገንቶ ስትላት እንግዲህ ቁጭ ብለን ተነጋግረን እኮ ችግራችንን ፈተን ሰላም እኮ ሁነናል። እውነትሽን ነው ስትላት ሰላምም አዎ እማዬ እውነቴን ነው፣ እንደ እናትና ልጅ እኮ ሁነን ተከባብረን ነበር እያወራን የነበረው ትላት። ሄሉም አይ አሁንስ እውነትሽን ነው በጣም ነው የማሳዝነው ትላለች። አይዞሽ እማዬ አትዘኝ፣ ሁሉም ነገር በጊዜው ይስተካከላል። ድንብላል እንግዲህ በር ስታንኳኳ እንግዲህ ሰላምም ግቢ ትላታለች። አለሜ ምላሴና ጋሼ ለራት እየጠበቋቸው ነው ትላታለች። አይ ለእኔና ለማዬ ከዚህ አንጭልን ትላታለች። ብላል እሺ በቃ አመጣላቸዋለሁ ብላ ትሄዳለች። ሜሉም እንግዲህ ሰላምዬ ይችሊ ማናት ብላ ትጠይቃታለች። ሰላምን ማናት ማለት ደግሞ ምንድን ነው ብላ ትጠይቃታለች። ብላልናትና ስትላት ሜሉን ማለቴ ከዚህ ቤት መቼ ነው የገባችው ብላ ትጠይቃለች። ትንሽ ቆይታለች ስትላት እንግዲህ መሰረት የትዳ ነው ትላታለች። መሰረት የምትላት እንግዲህ ወይዘሮ ሜላት እንግዲህ በፊት ስትሰራ የነበረችውን አጋዧን ነበረ። እንዴ እማዬ እሷ ልጅ እኮ ከዚህ ወጥታለች ስትላት እንዴ ምን ሆና ነው የወጣችው ብላ ስትጠይቃት እማዬ አንቺ እኮ ነሽ እንድትወጣ ያደረግሻት፣ ብታያት ይቺ በጣም ጥሩ ልጅ ናት እማዬ። ለማንኛውም እኔ ድንብላልን ሂጄ ላግዛት፣ አንቺ እስከዛ ድረስ ተጫዋች ትላታለች። አምቹ እንግዲህ አጎቱ ጋር እየሄደ እያለ እንግዲህ አጎቱም የት ነው የምትሄደው ብሎ ሲጠይቀው እርግብ ልናገኛት ነው ሲለው እንግዲህ አጎቱም መጀመሪያ እሷ ደውዬ የምንገናኝበትን ቦታ እኮ እነግርሃለሁ ብላሃለች ሲለው አዎ ብላኛለች፣ ስለዚህ ከአንድ ቦታ ሂድ እንሂድና እንጠብቃት ይለዋል። ግን ማርፈድ አልፈልግም ሲል አጎቱም ይኸውልህ ዱባለ ለሴት እንደዚህ መሆን የለብህም ይለዋል። እንግዲህ ተምቹ በዚህ ሰዓት ምክር ሲለው እንግዲህ አዎ አዎ፣ ስለዚህ መረጋጋት አለብህ ይለዋል።
እንግዲህ ይሄ ተምቹ አንድ ያላስተዋለው ነገር አለ። ምናልባት እንግዲህ ይቺ ወይዘሮ ባዩሽ እንግዲህ እነሱን ከተከታተለቻቸው እርግብን እንግዲህ ልታገኛት ትችላለች። አጎትየው እንግዲህ በዚህ አያያዝ መጨረሻው አያምርም ሲለው እንግዲህ እኔ ለመጨረሻው ምንም አይመስለኝም ብቻ እሷን ላገኛት ሲል እንግዲህ አጎቱም እንግዲህ እሺ ተረጋጋና መጀመሪያ ቁርስ እንብላና ከዛ በኋላ እናገኛታለን ይለዋል። አጎቴ ለጆሮና ለፋያው እርግብን እንዳገኘናት እንዳትነግራቸው ሲለው እንግዲህ አጎትየውም ለምንድን ነው የማንነግራቸው ብሎ ይጠይቀዋል። እነሱ እኮ የሚጨነቁት ለሀና ነው፣ እንዳገኟት ደግሞ አሳልፈው እርግብን ለፖሊስ ይሰጧታል። አጎትየውም ግን እኮ አብረናቸው እየሰራን ነው ያለ ነው፣ ልንዋሻቸው አይገባም፣ እውነቱን መንገር ነው ያለብን ይለዋል። እንዲሁም እርግብን የምናገኛት አሁን እርግብን የምናገኛት ለስራ ነው፣ ለስራ እኮ አይደለም አጎቴ ይለዋል። ስለዚህ ተምቹ እየተሳሳተ ነው። እርግብን ለፖሊስ አሳልፎ ቢሰጧት እርግብ ደግሞ ባዩሽን አሳልፋ ትሰጣለች። እንግዲህ የተምቹ አጎት እንግዲህ የሆነ ቀን እንዳገኘና ካወቁ ከዛ በኋላ ልክ አይሆንም ሲለው ተምቹ እኔ ላሁኑ ላገኛት እንጂ ለሌላው ጊዜ አይመለከተኝም ይላል። እናና አቶ ኖላዊ እንግዲህ አብረው ቁርስ እየበሉ ስለነበረ እንግዲህ አባዬ ግን አታጎርሰኝም እንደ ብላ ትጠይቀዋል። ሀንዬ ላጎርስሽ እኮ ነበር ግን እኮ ፈርቼ ነው። ምንድን ነው የምትፈራው አባዬ? ምን አውቄ ሀንዬ ሲላት እንግዲህ ሀናም አባዬ እንደገና ልታርቀኝ እየሞከርክ ነው ብላ ትጠይቀዋል። እኔም አልገባኝም ይላታን። ሀናም አባዬ እንዴት አርጌ ግን ብነግርህ ነው የምታምነኝው? ሰው እኮ ስለሆንኩ ነው ስጋት እየገባኝ ያለው ብሎ ይነግራታል። እናም እንግዲህ ታኮርፍና እንደውም አልበላም ስትለው እንግዲህ አቶ ኖላዊም እንዴ ሀናዬ ብይ እንጂ ሲላት እንግዲህ ሀና አይ እንደውም አንተ ካላጎረስከኝ አልበላም ትለዋለች። እንግዲህ አንዳንድ ጊዜ ጉርሻ ስንለምድ ያው ቅር አንድ ሰው ጉርሻ ከለመደ እሱ ቢበላ የበላ የበላ ስለማይመስለው እንግዲህ ሀናም እንግዲህ የአባቷን ጉርሻ ስለለመደ ስላላጎረሳት እንግዲህ ትንሽ ቅር ብሏት ነበረ። አባቷ ካጎረሳት በኋላ እንግዲህ አባዬ እማዬ ደግሞ ምን ሆኖ ጠፍቷን ብላ እየጠየቀች ነው ስትለው እንግዲህ እና ታዲያ ምን ይሻላል ሀንዬ ብሎ ይጠይቃታል። ዛሬ ሄደህ ትጠይቃታለህ ስትለው አቶ ኖላዊም እንግዲህ አንቺ ካልሽ እሺ ሂጄ እጠይቃታለሁኝ እዛውም ጥሩ ሰዎች እንደሆኑ ታያቸዋለህ ስትለው አቶ ኖላዊም እንግዲህ አይ ጥሩ ሰዎችማ መሆናቸውን እኮ አይቻቸዋለሁ እና እንግዲህ አንዴ አጉርሷ ስለነበረ አሁንም አባዬ አጉርሰኝ እንጂ እስከምጠግብ ድረስ ታጎርሰኛለህ ብላ እንግዲህ ትዕዛዝ ትሰጠዋለች። እርግብ እንግዲህ ለተምቹ ትደውልና ቦታውን አውቀዋን ስትለው አዎ የት ነሽ ብሎ ሲጠይቃት የትስ ብሆን ምን ቸገረ እኔ ብቻ በ30 ደቂቃ ውስጥ እደርሳለሁ ትለዋለች። ኖላዊ እንግዲህ ሀና በአለችው መሰረት እንግዲህ ወደነ ሜሉ ቤት ሄድና እንዴት አደራችሁ ሲል እንግዲህ ድንብላልም እንግዲህ በፈገግታ እንዴት አደራችሁ ትለዋለች። እግዚአብሔር ይመስገን ትርንጎዬ ስትል እንግዲህ ሀናም ቤት ሰው የለም እንዴ ብላ ስትጠይቅ ኧረ አሁን ከማድ ነው የተነሱት አሉ ትላለች። ድንብላልም እንግዲህ እንዴት አደሩ የትርንጎዬ አባት ስትለው አቶ ኖላዊም እግዚአብሔር ይመስገን እንዴት አደርሽ ልጄ ሲላት እግዚአብሔር ይመስገን ስትል እንግዲህ አቶ ኖላዊም እግዚአብሔር ያክብርልኝ ልጄ ይላታል። እምልሽ ትርንጎዬ ዛሬ የት አድረሽ ነው ብላ ስትጠይቃት ሀናም አባዬ ጋ እኮ አድሬ ነው ስትል ድንብላልም ደግ አደረግሽ አባትሽ እኮ ስፍስፍ ብሎ ነው በጣም ነው የሚወድሽው ትላታለች። እንግዲህ እንዴ ለምን ስፍስፍ አይልልኝ አባቴ አይደለ ትላለች። ድንብላልም እንግዲህ መወለድ ቋንቋ ነው ትላለች። ሀና በቁጣ ድንብላል ትላለች። እንዴ ያው ባይወልድሽም እኮ አባትሽ ናቸው ብዬ ነው ትላታለች። አቶ ኖላዊም እንግዲህ ተይ እንጂ ሀናዬ አትቆጫ ሲላት እንዴ ምን እንደምትል እየሰማት አይደለ አባዬ ስትል አይ ችግር የለውም ታያት ትናገር ይላል። አለም ወይኔ የትርንጎዬ አባት እትዬ ልጠይቁ አይደለ የመጣችሁት ብላ ስትለው እንግዲህ አዎ ግን እንዴት ሆነች ብሎ ሲጠይቅ ደህና ናት ኧረ ተሽሏታን ጎሽ እንኳን ተሻላት ይላታን። ከዛ ድንብላል ቆይ እንደውም ጠርቼልዎት ልምጣ ብላ ትሄዳለች። እርግብ እንግዲህ ተምቹን ሀጎቱ ጋር ስታየው እንግዲህ ወይኔ ሊያስይዘኝ ነው እንዴ ሰውን ማመን እኮ መጥፎ ነው።
እንዴት መደበቄን ደግሞ ማን ነገረው ብላ እንግዲህ እርግብ ትሸሻለች። ታምቹ ደግሞ እንዴ ምን ሆና ነው ለምን ቀረች ይላል። ወደ ሰላም ክፍል ትሄድና እንዴት አደርሽ ከተባባሉ በኋላ እንዴ ወደ ልትሄጂ ነው ይህ ሁሉ ጥርፊያው ትላታለች። እንዴ ትናንትና እኮ ትምህርት ቤት እንደሄድኩ ነግሬሽ ነበር ትላታለች። ብዙ class ነው ያመለጠን ስትላት እንግዲህ ሀናም እሱና እሱማ ላያመልጠን ሊቀር ነበር እንዴ ትላለች። እዛ ላይ ደግሞ ሰሞኑ ፈተና አለን ስትል እንግዲህ ሀናም እና ታዲያ ወደ እሱ ለመሄድ ነው ይሄ ሁሉ ጥርፊያው ትላታለች። አዎ አንቺ አትሄጂም እንዴ ስትላት ሰላምዬ እኔ እንኳን አልሄድም ስትል ለምን ብላ ትጠይቃታል። እማዬን ከዛ ትቻ ስላደርኩኝ ከዚህ መዋል አለብኝ። ሜሉ እንግዲህ አቶ ኖላዊን ቡና ቢፈላልህ ጥሩ ነበር ስትለው አቶ ኖላዊም እንግዲህ ውይ ቡና እኮ እንደማልጠጣ ነግሬሽ ነበር ይላል። እኔ አንተ ቡና እንደማልጠጣ አውቅ ነበር ስትለው እንግዲህ አዎ ከዚህ በፊት እኮ መጥቼ ቡና እንደማልወድ ነግሬሽ ነበር፣ ይህን ያህል እንቀራረብ ነበር እንዴ ብላ ትጠይቀዋል። አዎ አለና አይ የነገርኩሽ እኮ መስሎ ነበር ሲላት እንዴት ያው እኔ በየሄድኩበቱ ቡና አልጠጣም ብዬ ስለምናገር ይላል። ሜሉ እንግዲህ እኔ ምልህ ሀናን እንዴት አድርገህ ብታሳድጋት ነው ጸባይኛ የሆነችው ብላ ትጠይቀዋለች። አይ አስተዳደጓን ብለሽ ነው ይሆናን ብለሽ ነው ሲላት፣ እና ታዲያ ልጅ እኮ አስተዳደጉን ነው የሚሆነው ትለዋለች። አቶ ኖላዊም እሱስ ልክ ነሽ። ኖላዊም እንግዲህ ሀናዬ ከልጅነቷ አንስቶ በጣም ጥሩ ልጅ ናት ሲላት፣ ሜሉ እና ታዲያ በልጅነቷም ጥሩ ልጅ ናት አትረብሽም ማለት ነው ትለዋለች። ድምጧም አይሰማም ነበረ። ብቻ አንድ ችግሯ ኬክ ብቻ ነበር ይላታል። ኬክ አትወድም ትለዋለች። አረ እንደውም ኬክ በጣም ነው የምትወደው፣ ልደት ባለበት ሁላ በየቤቱ እየዞረ ኬክ በጣም ነው የምትወደው ብሎ ይነግራታል። ወይዘሮ ሜሉም እንግዲህ ሀሴትዬም በጣም ኬክ ትወድ ነበር ትለዋለች። እንግዲህ ወይዘሮ ሜላት እንግዲህ ልጅ እንዳለቻት አልረሳቻትም። ያው ሀና ልጇ መሆኗን ብቻ ነው እንግዲህ የረሳችው። እንግዲህ ሜሉም አሁን መጠየቅ አብዝታለች እና ለመሆኑ የሀና እናት የት ናት ብላ ስትጠይቀው አቶ ኖላዊም እንግዲህ አንቺ ነሽ ሌላ ተሳስቶ ሊነግራት ሲል እንግዲህ ከዛ በኋላ እንደገና እናቷ ደሴ ናታ ትለዋለች። ተለያይታችሁ ነው የምትኖሩት ስትለው አዎ ይላታን። ተለያይቶ እኮ መኖር በጣም ከባድ ነው ትለዋለች። አጋጣሚ ነው አዲስ አበባ የመጣ ነው ሲላት እንግዲህ በአጋጣሚ ምን ማለት ነው? እሺ ከኛ ጋር እንደኔ የተዋወቃችሁ ብላ እንግዲህ ሜሉ እንግዲህ አጥብቃ እየጠየቀችው ስለሆነ አቶ ኖላዊም አይ ይልና በቃ እስኪ ሽንት ቤት የት ነው ያለው ፊቴን ታጥቤ ልምጣ ይልና ወደ ሽንት ቤት ይሄዳል። እንግዲህ ተምቹና አጎቷንም እርግብን እየጠበቋን ነው። እርግብ ግን ተምቹን አይታ እንግዲህ ሸሽተዋለች። አጎትየውም እንግዲህ እስከ መቼ ነው የምንጠብቃት? እማትመጣ ቢሆን ደግሞ ትደውልልን ነበረ። ስለዚህ እየተጫወተችብን ነው ሲለው ተምቹም እንግዲህ ለእርግብ እየተከራከረ እንግዲህ እርግብ እንደዚህ አታደርግም ይለዋል። እንግዲህ ተምቹ በፍቅር ስለታወረ እንግዲህ አጎቱ ሊለው የሚለውን አይሰማም። ዱባለ ለምንድን ነው የምልህን የማትሰማኝ ብሎ እንግዲህ አጎቱ ይቆጣል። አንቀላፋለ ሲለው መቼ አንቀላፋው አጎቴ ይለዋል። ሴቶች እንዳፈቀርካቸው ሲያውቁ ስለዚህ በቁምህ ነው የሚጫወቱብህ፣ ስለዚህ መንቃት አለብህ ይለዋል። እርግብ እንግዲህ ተምቹ እየጠበቃት እንግዲህ እሷን ወደ ቤቷ ትመለሳለች። ተምቹም እንግዲህ ወይንም ደግሞ እኔ ካጎቴ ጋር ነው የምመጣው ብሎ እንግዲህ አልነገራትም። እርግብ ያሰበችው እንግዲህ ሊያስይዘኝ ነው ብላ እንግዲህ ፈርታ እንግዲህ ወደ ቤቷ ትመለሳለች። እንግዲህ እኔ እኮ ወይዘሩን እኔ አምኜው ነበር፣ እንዴት ይከዳኛል? ከዚህ ሀገር ደግሞ ማን ነው የሚያስወጣኝው? አክስቴ ወይም ደግሞ እነዛ ሰዎች እኮ ቢያገኙኝ ይገሉኛል እያለ እንግዲህ ትፈራለች። ሌላው እንግዲህ የተምቹ አጎት እንግዲህ ወደ አቶ ኖላዊ ሄድና እንዴት አደርክ እንደሆነ ኖላዊ ሲለው እግዚአብሔር ይመስገን እንዴት አደርክ ዘሪሁን ግን የት የተገኘ ሲለው ያው ከሰፈር እኮ ሳጣ ከቤት ትሆናለህ ብዬ መጥቼ ነው ይለዋል። ምን እባክህ ገና ከቤት እየገባው ነው ሲለው እንግዲህ የት ሂደህ ሲለው የሀናን እናት እኮ ልጠይቃት ሂጄ ነው። ሴት ግን እንዴት ነች ብሎ ሲጠይቀው እኔ ምን አውቃለሁ ብለህ ነው ዘሪሁን ይለዋል። እንዴት ሲለው ደህና ትሁን ደህና ትሁን ምንም የሚያስታውቅ ነገር የለም። ናት እንዳልል ምንም ደግሞ የምታስታውሰው ነገር የለም። ናት አይደለችም እንዳልል ደግሞ ምንም አይነት የሚታይ የህመም አይነት የለባትም። አቶ የተምቹ አጎት እንግዲህ መጥፎ ምክር ነው ለአቶ ኖላዊ የመከረው። ምክንያቱም ላንተ እኮ ነው የሚጠቅመው። ስለዚህ አላስታወሰችም እኮ ማለት ሀና ልጇ እንደሆነች አታውቅም ማለት ነው ይለዋል። እንግዲህ ዘሪሁን ወይም የተምቹ አጎት የተሳሳተው እንግዲህ እነ ሀና ወይም አቶ መስፍን እንግዲህ ሀና ልጁ እንደሆነች እንግዲህ የዲኤንኤ ምርመራ እንዳደረገ አላወቀም። ስለዚህ ሜሉ ብቻ ናት እንጂ ልጇ እንዳልሆነች የረሳችው። ሌሎቹ እንግዲህ ሀና እህታቸው ልጅ እና አቶ መስፍን ደግሞ ሀና ልጁ እንደሆነች አውቋል። አቶ ኖላዊም እንግዲህ ተውተውቶ ሴትየዋ አስታውሳ ሀናዬን ብትወስዳት ይሻለኛል የሀናን እንባ ከማይ ይለዋል። ሀናና እንግዲህ ወይዘሮ ሜሉ እንግዲህ ምግብ እየበሉ እንግዲህ ሀናም ብይ ትላታለች። እየበላው ነው ትላለች። እሺ ምን ልጨምርልሽ ስትላት ሜሉ ምንም ትላለች። ሀናም እንግዲህ መድኃኒቱ ምግብ ስለሚፈልግ በደንብ መብላት አለብሽ ትላታለች። እንግዲህ እሺ በላለው እናትሽንም እንደዚህ ነበሩ የምትንከባከቢያት ትላታለች። ኧረ እኔ እናት የለኝም ስትል እንግዲህ እንዴት ብላ ትጠይቃታለች። ከአባቴ ጋር እኮ ነው የምኖረው ትላለች። አባትሽ እኮ እናትሽ ደሴ እንዳለች እኮ ነግሮኝ ነበር ትላለች። ሀና ሳቅ ትልና እንደዛ ነው እንዴ? እሱማ አዎ ትላለች። አዎ ስትይ ስትላለች እኔ ደግሞ እዚህ አዲስ አበባ ነው የምኖረው። እናትሽን ትተሽ ለምንድን ነው የመጣችሁ ስላት አባቴን አሞ ስለሆነ ለሕክምና ነበር የመጣ ነው። ታዲያ ሕክምና ስትጨርሱ ወደ ደሴ ትመለሳላችሁ ስትላት ሀናን እሱን ፈጣሪ ነው የሚያውቀው ትላታለች። እንግዲህ ተምቹ ካጎቱ ጋር እንደሆነ ከሰው ጋር ስለመጣ ለምን አምኜ ትልና ትቆጣና ስልኩን ትዘጋበታለች። ተምቹም ሊያስረዳ ቢፈልግ በቃ ሁለተኛ ብላ እንግዲህ ማስጠንቀቂያ ሰጥተው ትዘጋበታለች። እንግዲህ ስለነበረን ቆይታ አመሰግናለሁ። አገራችንን ኢትዮጵያ ሰላም ያደርግልን። እኛም ደግሞ ፈጣሪ አምላክ በያለንበት ይጠብቀን ይጠብቃቸው። አገራችንንም ሰላም ያደርጋት። እኛም እንግዲህ ከስደት ወደ ሀገራችን ይመልሰን።